ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ውድ ቤተሰቦቼ ሰላማችሁ ይብዛልኝ። እንኳን አደረሳችሁ። እንግዲህ ጳጉሜ 4 ቀን ደርሰናል። እግዚአብሔር ይመስገን። የእኛን ክፋትና በደል ሳይመለከት እንደሱ ቸርነት እንደሱ ይቅር ባይነት እዚች ቀን አድርሶናል። እግዚአብሔር ይመስገን። እንግዲህ ዋዜማው ላይ 2017 አዲስ ዓመት ዋዜማው ላይ ደርሰናል። ውድ ቤተሰቦቼ ማለት ነው እንግዲህ ሁላችንም አዲሱን ዓመት ልክ እንደዚህ እንደ አደይ አበባ ልባችንን ፍክት አድርገን የቆሸሸው ልባችንን አጥርተን ቆሻሻውን ወደ 2016 ጣል አድርገን ወደ 2017 በንጹህ ልብ በንጹህ መንፈስ ሁላችንም የእውነት እንዲያው አንድ ፍቅር አንድ ስንሆን የሚያምርብን፣ ጥላቻን አንዳችን ለአንዳችን ውርቀትን ሳይሆን አንዳችን ለአንዳችን ርገትን አንድ መሆንን ይዘን በልባችን ሰንቀን ወደ 2017 መግባት እንዘጋጅ። የእውነት እንደምናየው ያሳለፍናቸው አመታቶች በጣም መከራ ስቃይ የበዛባት ነበረና በእርግጥ አንዳንድ ቤቶች ውስጥ አንዳንድ ሀገሮች ጋር ሰላም ሊኖር ይችላል። ነገር ግን ብዙ ፐርሰንቶች ሀገሮች በመከራ በስቃይ ብዙ ቤቶች ተፈናቅለው ብዙ ህይወቶች ያለፉበት እያየንም እያለፈብንም ያለፈውና አሁን ደግሞ እግዚአብሔር አምላክ አዲሱን አመት 2017ን እንባችን የሚታበስበት፣ የወደቁትን የምናነሳበት፣ የወደቁት ቀና ብለው የእውነት ብርሃን የሚያዩበት ዘመን እንዳረግልን የእሱ መልካም ፈቃድ ይሁንልን። የተፈናቀሉትም ቤተሰቦቻቸውንም በዚህ በአደጋ ምክንያት በዚህ በጦርነት ያጡትም የተረፉት ለምሳሌ ከአንድ ቤት ስድስት ሰባት አንድ ለመሀል ላይ የሚቀር ሰው አለ እና እግዚአብሔር ለታምር ያቆመው ሰው ነው የቀረው ሰው እና ያው እግዚአብሔር ላይችል አይሰጥም ሁሉን ነገር እና ያንን ሰው ደግሞ እግዚአብሔር ያስቻለው አምላክ ደግሞ 2017ን ደግሞ በተሻለ መንፈስ የተሻለን ነገር አግኝቶ ከሀገር ተረጋግቶ ቤተሰቦቹን የሚያስብበት በቤተሰቦቹ ስም ጥሩ ነገሮችን እየሰራ በእነሱ ስም የሚያደርግበትን ጊዜ እንዲያደርግልን የእግዚአብሔር መልካም ፈቃዱ ላሉ ቤተሰቦች የእውነት ሁላችሁም ሁላችንም ልባችን ያልደማ ስለ ሀገራችን፣ ስለ ቤተሰቦቻችን፣ ስለ ወገኖቻችን ያላዘን ያልተቆረው ማንም የለም። እውነት ሰው ሆኖ እንደ ሰው የሚያስብ ሰው የሀገሩ ጉዳይ የማያሳስበው ማንም ሰው የለም ብዬ አስባለሁኝ። ሁላችንም ጋር ያለ ነው ይሄ ጭንቀት የመከራ ሀገራችን የሰው ወጥቶ በሰላም የሚገባበት ልጆቹ ከትምህርት ቤት ሄደው ተምረው መመለስ የጠፋበት ጊዜ ላይ ነው እና ይህን ጊዜ ደግሞ እግዚአብሔር ደግሞ 2017 ልጆች የሚቦረቅበት፣ ተምረው የሚመለሱበት፣ ገበሬ የሚያርስበት፣ በሰላም ወጥቶ ማንኛውም የሚገበያይበትና ሰላም የሚሆንበት ዘመን ያደርግላለው ቤተሰቦች ማለት ነው።